ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። የፊታችን ሐሙስ በሸራተን አዲስ እንግዲህ በአይነቱ ለየት ያለ ሽልማት አለ። አዘጋጆቹ ልናወራቸው ነው። ምንድን ነው ሽልማቱ? በምን ዙሪያ ነው? እነማን ይሸለማሉ? እንግዲህ አዘጋጁ ሰለሞን ገለታ ይባላል። መስመር ላይ አለ። ሄሎ።
ሄሎ።
እንዴት አመሸህ ሰለሞን?
ደህና አመሸሽ ጸዲ።
አለው እግዚአብሔር ይመስገን። እንግዲህ ቀኑን ነው የምናውቀው፣ ቦታውን፣ ስለ ሽልማቱ ምን እንደሆነ በደንብ እንድታወራን ነው የደወልንልህ። እስኪ አውራን፣ አዘጋጅ ስለሆንክ ምንድን ነው ሽልማቱ? ምንን የተመለከተ ነው?
እንግዲህ አድዋ Award በአድዋ ድል ስም የተሰየመ የሽልማት ፕሮግራም ነው። አድዋ Award 2002 ነበረ የሚጀምረው። በተለያዩ ችግሮች ምክንያት ሳንጀምረው ወይም ደግሞ ሽልማቱን መስጠት ሳይካሄድ እስካሁን ቆይቷል። ባለፈው ዓመት የመጀመሪያ ዙር ሽልማቱ ተካሂዷል። የመጀመሪያውን ዙር ሽልማት ስንጀምር አድዋ ላይ የተለያየ አስተዋጽኦ ያደረጉ ሰዎችን ነው award ኡን የሸለምነው። ዘንድሮ ሁለተኛ ዙር ነው። እንግዲህ ያው ድግስ ላይ ነን ያለ ነው፣ እየተሯሯጥን ያለ ነው።
ለምሳሌ አድዋ ድል ላይ የተለያዩ ስራዎች የሰሩ ማለት በምን ዙሪያ፣ በጥበቡ ዙሪያ ወይስ በምን ዙሪያ ነው ለእነዚህ ሰዎች ሽልማት የሚሰጣቸው? ምን ላበረከቱ ሰዎች ነው?
አይ፣ አድዋ ድል ላይ ሳይሆን award ኡ አድዋ Award አይደለ። ስንጀምር ባለፈው አመት አድዋ ላይ የተለያየ ስራ የሰሩ፣ ለምሳሌ ተሸላሚዎች የነበሩት ፕሮፌሰር ኃይሌ ገሪማ፣ ሎሬት ጸጋዬ ገብረመድህን እና እንዲህ አይነት ወደ ስድስት ሰዎች ናቸው ሽልማቱን የወሰዱት ባለፈው አመት። ያ ማለት ግን አድዋ ድል ላይ ብቻ አያተኩርም አድዋ Award። ዘንድሮ የሽልማት ዘርፉ በኪነ ጥበቡ ዘርፍና በማህበራዊ ዘርፍ አገሪቷ ላይ የተሻለ አስተዋጽኦ ያደረጉ ግለሰቦች ናቸው የሚሸለሙት። ያ በኮሚቴ already ተመርጦ በ nominate ተደርጎ ከብዙ ሂደት በኋላ ያው የሚሸለሙት ሰዎች እኔም አላቅም፣ እንግዲህ ኮሚቴ already approve አድርጓል ማለት ነው። እና አድዋ Award የመጨረሻ መዳረሻው የአፍሪካ ቁጥር አንድ የሽልማት ፕሮግራም እንዲሆንና የአድዋን ታሪክ በዛው ለጥቁሮች እየሸጠን የምንጓዝበት የሽልማት ፕሮግራም እንዲሆን ነው platform ኡ የተሰራው ማለት ነው። Award ኡ award የሚያደርገው በኪነ ጥበብ ዘርፍና በማህበራዊ ዘርፍ በኢትዮጵያ፣ በአፍሪካና በዓለም አቀፍ ደረጃ እንግዲህ ወደፊት የምንጓዝበት ስለሆነ የተሻለ ነገር ያደረጉ፣ በተለይ ለጥቁሮች ከሀገር ስንነሳ ለኢትዮጵያ የተሻለ ስራ የሰሩ ግለሰቦች፣ ተቋሞችን ይሸልማል።
አዎ። ስለዚህ የፊታችን ሐሙስ ነው የሚሆነው ሽልማቱ። ስንት ሰዓት ላይ ነው? እነማን ጥሪ ተደርጎላቸዋል? እነማን ይገኛሉ?
እንግዲህ የጥሪ ካርድ already እየበተንን ያለ ነው። የጥሪ ካርዱን በተለያዩ ክለቦች፣ ለምሳሌ በክለብ ቫርዳስ፣ በክለብ ላክስ አዲስ እና የተለያዩ ቦታዎች ላይ ያገኛሉ። በወቅቱም እዛው ሸራተን አዲስ የጥሪ ካርድ ማግኘት ይችላሉ። ትኬትም አለው። ይሄ ነው ያለው እና ከቀኑ 10 ሰዓት ተኩል ጀምሮ 2 ሰዓት 3 ሰዓት ፕሮግራሙ እስከሚጠናቀቅበት ሰዓት ድረስ ሸራተን አዲስ ይካሄዳል። ይሄ ነው።
ምናልባት ቀድሞ መግለጽ የሚቻል ከሆነ በዘንድሮ የአድዋ Award ላይ ተሸላሚ የሚሆኑ ሰዎች ቀድሞ የታወቀ ምንም ነገር የለም?
እውነት ለመናገር እኮ ያው በኮምፒውተር ያው የሽልማት ሂደት ሲሰራ ብዙ ጥንቃቄ ይፈልጋል። የተለያዩ ችግሮች ቢኖሩም ነገር ግን ከአንጋፋ አርቲስቶች፣ ከዓለም አቀፍ ማህበረሰብ፣ በዓለም አቀፍ ደረጃ ትልቅ የሰብአዊ መብት ተሟጋች የነበሩ፣ በህይወት ያለፉ እንዲህ እንዲህ አይነት ሰዎች nomination ውስጥ ተካተዋል። ስለዚህ የትኛው ሰው እንደሚሸለም እኔም ፊት ለፊት ነው እንግዲህ ያው አዳራሽ ውስጥ የማውቀው ማለት ነው እና ይሄን ይመስላል። ነገር ግን በዚሁ የምገልጽልሽ ጸዲ፣ አድዋ Award የራሱ የሆኑ ልዩ ነገሮች አሉት። ለምሳሌ አድዋ Award የራሱ የሆነ dressing code አለው። ይሄ dressing code ኡ ከአድዋ ድል ጋር ወይም ደግሞ ከአድዋ ታሪክ ጋር የተያያዘ ነው። ወደ ሸራተን የሚመጡ እንግዶቻችን፣ ለመታደም የሚመጡ እንግዶቻችን ነጭ በነጭ ለብሰው ወይም ደግሞ ኢትዮጵያዊ ባህላዊ ልብስ ለብሰው የሚገኙት። ይሄ የአድዋ ጦርነት ሲካሄድ የአባቶቻችን የጦር ልብስ የነበረው ነጭ በነጭ ነው። ባለፈው ዓመት ስካይላይት በነበረው ፕሮግራም የ green carpet format፣ ይሄ already ህግ ነው። የ green carpet format እንጠቀማለን። በዓለም አቀፍ የሽልማት ፕሮግራሞች ላይ የ red carpet ወይም ቀይ ምንጣፍ አለ አይደለም?
እኛ green carpet እንጠቀማለን ወይም ደግሞ የቄጠማ ጉዝጓዝ እንጠቀማለን። ባለፈው የቄጠማ ጉዝጓዝ ነበር የተጠቀምነው።
በተቻለ መጠን እንግዲህ ስነ ስርዓቱ ሲደረግ ባህላችንንና የአገራችንን ባህል በጠበቀ መንገድ እንግዶችም ሲመጡ በዛ መንገድ ነው የሚስተናገዱት ነው ያልከን። ጥሩ ነው እንግዲህ ሐሙስ ደርሶ እኛም ጥሩ ነገር እንደምናይ ተስፋ እናደርጋለን። ሰለሞን፣ ከኛ ጋር ከታዲያስ አዲስ ጋር ስላደረገው ቆይታ እናመሰግናለን።
እናመሰግናለን።